ድንቢጥ?
አዎ ትንሽዬ ድንቢጥ።
እሺ በልተኛ በቃ።
ቆይ ቆይ ቆይ፣ ነይ እኔ የምለውን ታያለሽ።
እሺ ምን ልበል?
እኔ ጽናት።
እሺ እኔ ጽናት
ድንቢጥ ነኝ።
ወቸው ስቆል
ያልኩሽን በይ።
እሺ ድንቢጥ ነኝ።
ጎበዝ። አሁን ደግሞ ታያለሽ። አንተ ኪሩቤል፣
አንተ ኪሩቤል፣
ከንቱ የአባትህ ፍጥረት አባትህን የገደልክ።
አይ እንደዛ አይደለም።
በይ ያልኩሽን ብቻ ለምንድን ነው የማትይው?
ኪራ አንተ እኮ እንደዚህ አይነት ሰው አይደለህም።
ታሳብሪ ለምንድን ነው በይ ተባልሽው የማትይው? ቆይ
ሰላም ውድ ቻናል ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ትርፍርፍ ይበል። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ጽናት ክፍል 138 ይዤ መጥቻለሁ። እንግዲህ ምሩ ምንድን ነው ልቤን እንደዚህ የሚሰማኝ ስትልም ናሆሚ የልጅ እናት ልትሆኒ ነዋ እያለ ሚላታ ማለት ነው። የዛሬው ይለያል፣ ፕሮግራሙን ለምን አንሰርዘውም ስትልም ትለዋለች። ሰው ጠርተን በሱቅ ደርሼ ልምጣ መጣው ብሎ ትቷት ይሄዳል ማለት ነው። አየዛሬው ይለያል እያለች ስትጨናነቅ ነበር። እዛም ናቴ እንግዲህ ባሳ አምልጦት ምንድን ይሻለኛ፣ እውነትም የማረባ ነኝ፣ ቅዱሴ እንዳለኝ እኔ የማረባ ነኝ እያለም ያማርራ ማለት ነው። ሲደውልለትም ስልኩን እንግዲህ ይዘጋበታል። እሱም በቃ ወደ ኪራ ቤት ልሂድ የሚቀርበኝ ለባሱ እሱ ነውና ነገ በጧት ተነስቼ እሄዳለሁ ሲልም ወደ እነ ኪራ ቤት ያቀናም ማለት ነው። ቅዱሴም እንግዲህ ለምሩ ለናሆም ይደውላል። ናሆም ስልኩን ትቶት ነበር የወጣና ምሩ ታነሰዋለች ስልኩ። ኪያም እንግዲህ ለምን ሀሳቤን ምንትን ከምጨናነቅ ቤት አላጸዳም ብላ ትነሳለች ማለት መጥረጊያዋን ይዛ ጉድጉድ ስትል እንግዲህ ደብዳቤ ታገኛለች። ያ ደብዳቤ በባለፍ ኤዱ የጻፈችው ነበር። የኤዱ ጽሁፍ ነው የእጅ ጽሁፏ ነው ብላ ምሷ ይዘው ትቀመጥና ደብዳቤውን ታነባለች። ኪያ አንድም ቀን ትችሽ እሄዳለሁ ብዬ አስቤ አላቅም ነበረ። አንቺን እደብቅሻለሁ ብዬ አስቤም አላቅም ነበረ። ነገር ግን እኔ እንዲያከመኝ እንዴት እንደሆነ ሳላቅም ወንድምሽን አፍቅሬዋለሁኝ እና ከኔም ከአንቺም መሸሽ ጀመርሁኝ። ኪያ በጣም ይቅርታ አንቺን ትችሽ ሄጃለሁ የሚል ነበር ደብዳቤው ማለት ነው። ኪያም ማለት የኔ ወንድም ኪያ ኪራን እያለችም ትላለች ማለት ነው። እንዴት ሊሆን ይችላል እንዴት እያለችም እንግዲህ ኪራ ራሷ ጋር ትወዛገባለች ማለት ነው። ምሩም እንግዲህ ስልኩን ታነሳዋለች። እንዴት ነና ሆማ ኪራ ሆስፒታል ገብቷል ቶሎ ብለህና ይለዋል ማለት ነው። ኪራ ምን ቅዱስ የምን ሆነ ኪራ ስትልም አይ እሱ ሲመጣ ይደውልልኝ ብሎ ጆሮዋ ላይ ይዘጋባታል። እንደዛ ብላ ስልኩን እንደዘጋችው አማቷ ትመጣለች። ምንድን ነው ዛሬ ደንብ ሳይስተካከል ነው እንዴ እንግዳ የሚጠራው ትላታለች። ማሚ መጣሽ እንዴ ስትላት እኔማ ቀድሜ መገኘቴ ነበረ ባዶ ቤት ደረስኩ እንጂ ትላታለች። እሺ ትላለች። ምን ነው እሺ? ኪራ ሆስፒታል ገባ እኔን ልጅ ድሮም አንቺ እድል የለሽም ብላ እንትን ትላታለች። ደግሞ ይህ ምን ጋር ምን አገናኘው ብላ ምንትን ስትል ትንሽ ሲናገሩሽማ ታኮርፊያለሽ ብላ ሰው ትመልስላታለች ማለት ነው። በነገራችን ላይ እዚህ ላይ ግን ማለት ነው በጣም ጥሩ ነበረች መጀመሪያ ላይ፣ አሁን በጣም እየተቀየረች ነው የናሆሚ እናት። መጀመሪያ ልጅ ልጅ አለች፣ ልጅ ስታገኝ አሁን ደግሞ ልጁ ከየት መጣ ሄዳ መጣ ደግሞ እንደዚህ ሆነ። በቃ ምሩን ስቃዩን እያበዛችባት ነው ያለ ማለት ነው። መጀመሪያ ላይ ልጅ ልጅ አይወልድም ነበረ፣ ወረቀት አሳይቶኛል። እንዴት ሊሆን ቻለ? እንዴት መጣ? አይናቸውን እንዲገልጡ አደርጋለሁ እያለች እንግዲህ እንትን ትላለች ማለት ነው።
የናሆሚ አባት ግን በጣም ደስ ብሎታል። በፈጣሪ ስራ አትግቢ፣ በባልና ሚስት አትግቢ እያለ እሱም ሲላት ነበር። እሷ ግን መስሚዋ ጥጥ ነው። እንዴት እንደሆነ የአባትና የልጅን አይን መግለጥ አለብኝ፣ የእነሱ አይን ቢዳፈን እኔ እውነቱን ማሳየት አለብኝ እያለች እንግዲህ የማታደርገው ነገር የለም። ምሩን በጥሩ ሁኔታ አይደለም እያየቻት ያለው ማለት ነው። እንግዲህ ናቲ ወደ ናሆም ወደ ነኪራ ቤት ሂዶ ከኒና ጋር እያወራ ነው ማለት ነው። እና እንዴት ነው ጅቢ ብላህ ያልከኝ ረሳኸው እንዲ አላስገባም እያለች ሰውም ትንገራግረዋለች ማለት ነው። መጨረሻ ላይ ታስገባውና ናሆም የሚመጣና ከእናቱ ጋር እያወራ ምሩ የታለች ሲለው ወደ ውስጥ ጥላ ገባች ያለ ለምን ገባች ሲልም ይመልስላታል። እሷም እንግዲህ ስልኩን ብድግ ሲያደርግ እኔ ያለው ስልክን ታነሳለህ እንዴ ብላ ምሷም ጥለው ትሄዳለች፣ እናቱ ማለት ነው። ምሩም ትመጣለች። እንደዛ እያለ እያለ ቅዱስ ደውሎ ነበረ ስትልም ሰላም አትይኝም እንደዛ ደግሞ ሰላም አትይኝም ምንሻል ምናምን ሲላት አይ ኪራ ሆስፒታል ገብቷል ደውሎልህ ነበር ብላ ትመልስለታለች። ስልኩን አንስቶ ሲደውልም የኪራ አባት እንደሞተና ኪራም ሆስፒታል እንደገባ ይነግረዋል ማለት ነው። እነሱም ተነስተው እንግዲህ ለምሩም አረጋግቶ ይነግራትና እንግዲህ ወደ እነ ኪራ ቤት ይሄዳሉ ማለት ነው። ለኪያም ደውሎ ይነግራታል። እንግዲህ እያወራች እያለ ከኤዱ ጋር እያወራች እያለ ስለተፈጠረው እንዴት ሆነ ምናምን እያለች እየጠየቀቻት እያለ በመሀል ቤት ስልክ ይደወልና አባቷ እንደሞተ ይነገራታል ማለት ነው። እንደ እምወደው ሳልነግረው እኔ እኮ ያደረገው እንዲገባው ነው እንጂ እንደዚህ ፈልጌ አይደለም ነበረ። አንድ ቀን አባቴ ሳልለው አገኘሁት ብዬ እንትን ሳል አጣሁት እያለች እሷም እያዘነች ነው ማለት ነው። ለኒናም ይደወልላታል። እንግዲህ ሰኒም ተነስታ ትሄዳለች። ምንድን ነው ስትላት አይ የኪራ አባት ሙቷል ስትላት ብላም የሰኒ እህት ታዝናለች ማለት ነው። ጽናትም መታ ኪራንና ሳሎን ሰው እየጠበቀ ነው ስትለውም ጽናትን እቅፍ አድርጎ በጣም አዝኗል። እሱም እቅፍ ያደርጋታል እና በቃ ከባድ ነው ግን ለመረጋጋት ሞክር ስትልም ለማጽናናት እየሞከረች ነው። አባቴን አደጋ ደረሰብኝ ባልለው ኖሮ ወደ እኔ ባልመጣ እያለ ራሱን ይወቅሳል ኪራም ማለት ነው። ግን ደግሞ ፈጣሪ ያለው ስለሆነ ምንም ማድረግ አይቻልም። ኪራ ተረጋጋ እያለች ትለዋለች። በዛ ላይ እንግዲህ ኪራ እያስታወሰው ነገር አለ ስትልም ስትጠይቀው ማለት እያለም ይላታል። አንድ ጊዜ አባቱን ያሳጣ ልጅ ቢያገኙት ባያገኙት ምን ችግር አለ አልመጣም ባያቸው ይላታል። እሱም ለምን ስትልም ሰው ያለሽን ብቻ አድርጊ ብሎ ይሰዳታል። እሷን ለሰው ጋር ስትቀላቀል እኮ ደስ ይልሃል ወይም ይሻልሃል ብዬ እኮ ነው ብላ እሷም ጥለው ትሄዳለች ማለት ነው። እሱም እንግዲህ አባቴ ለዚህ የዳረጉ እኔ ነኝ ባልነግርህ ኑሮ እኮ ወደ እኔ መምጣት ባላሰብ ጦስ ሆንኩብህ እያለ በእኔ ምክንያት ሞተ እያለ እሱን ይወቅሳል። እናቴም ከጎኔ ብትሆን ምን አለበት ሲልም ኒናም እንግዲህ ጽናት ጋር ሄዳ ምን ሆነሻል? ኪራን ልጥረው ብለሽ ሄደሽ በዚያው ቀረሽ ትላታለች። እምቢ አለኝ እኮ ትላታለች። ምን ታለቅሽው ለምን ስትላትም የምርሽንም ጠይቂ ስትልም ተመልስላታለች ማለት ነው። እሱማ የምሬን አይደለም ግራ ቢገባኝ ነው እንጂ ስትልም ትመልስላታለች። ኒና ኪራዬ እናቱንም አባቱንም በአንድ ጊዜ ማጣቱን ሲሰማ ስሙ ያሳዝናል ትልና እሷም ትመልስላታለች። ሁለቶችም አቅፈው መተዛዘን ጀመሩ ማለት ነው። እናቱ ደግሞ በእሱ ምክንያት እንደሞተች ቢያውቅ ደግሞ ምን እንደሚሆን አስቢ ስትላትም ምን ሆነች እሱ በእሱ ምክንያት ነው እንደ ሞተች ስትላትም አዎ ካንሰር ብላ ትመልስላት። እሷም የወሬ ጥማት ስላለባት ለማጣራት ስትሞክር መልሳ ጺም ዝም ብላታለች። አይ ይቅርብኝ ላንቺ አልነግርሽም ብላም ትመልስላታለች። እሷም ማን ጀምር ያለች መጀመሪያ በይነይን ሳሎን ብላ ጥላት ትሄዳለች ማለት ነው። ምን አይነት ሆና ጀመረ ጥላት ትሄዳለች እንዴ ኪራ ጋር ልሂድ ትላለች ማለት ነው። ካንሰር ካንሰር ሆ ወይኔ የወሬ ጥማት እውነትም የወሬ ጥማት አለባት። ኪያም እንግዲህ በጣም አዝናለች። ፍቅሩ እንደ ወላፈን ግርፎን ያለፈ እያለች በጣም ተጸጽታለች። ስላባቷ በጣም ታዝናለች። እያዘነች እያለች እንግዲህ ሀረግ ትደውላለች። ምንድነው ዛሬ በዚህ ሰዓት የደወለች እያለች ታነሳላትና ታወራታለች። ግን ምንም እንዳልተፈጠረ ድምፅሽ ምንድን ነው ስትላትም አይ ስራ ደክሞኝ ነው ምናምን ብላ ትመልስላታለች ማለት ነው። እንዴ ተነስተው እነሱም ወደ ነኪራ ቤት እንሄድ ተባብለው ይሄዳሉ። አይ ምንሽ ነው አባቴ አባቴ ስትይ ነበር ቢለኝስ ምን ልለው ነው ስትልም ነበር። አይ በሩቅ ከመሆን አጠገቡ ሆነን ብናጽናነው ይሻላል ብላም የዛት ትሄዳለች እንደምንም አድርጋ ማለት ነው። ኤዱ ዛት ትሄዳለች። እንግዲህ ቤት እንደደረሱ ኔና የሰፈር የሚወረውን ሰምታችኋል እንዴ? እኔ እኮ ሱቅ ስወጣ ቆሎ ልገዛ ብዬ ሲሄድ እኮ ሰፈሩ ለወርስ ብላ ነው የመጣች፣ ለወርስ ብላ ነው የመጣች እያሉ ሲያወር ሰማሁ። አየሽ ኤዱ ነግረሽ ነበር ድሮም ስትላት ሌላም ያሉት ነገር አለ ስትልም ነበር። ደግሞ እንዴት እንደሚያደርጋት እንዴት እንደሚያደርጋት ብታያት ብለው አሉ ብላ የመጨረሻ አናደደቻ እሷም ጥላት ትሄዳለች ማለት ነው። ኪራ እንግዲህ መጠጥ ቤት ሆኖ አባቴን ገደልሁት እያለ በዛ ምክንያት በጣም እየጠጣ እያዘነ ነው። ለናሆም ደውልና ና ሲለውም አይ ናሆም ቤት ሚስቴን ትቼ አልሄድም ይለዋል። እሱም በቃ ተወው፣ በቃ ሚስቴን ተንከባከብ፣ ደግሞ የሆነ ነገር ቢሆን ተወው፣ እኔ ራሴ እንደምንም ብዬ እሄዳለሁ ይለዋል ማለት ነው። ጽናትም እንግዲህ ተኝ ሲላት አይ አልተኛም ዴብ እኔ ጠብቀዋለሁ አንቺ ግቢና ተኝ ሲላት እሷም አይ ኪራዬን ትቼ አልተኛም እጠብቃለሁ እስከሚመጣ ድረስ ብላ ብርድ ላይ ቁጭ ብላ እየጠበቀችው ነው ማለት ነው። ዴቭም እንግዲህ እምቢ ስትለው ወጣ ብሎ ወደ ውጭ ሊፈልገው ይሄዳል ማለት ነው። ቅዱሴም እንግዲህ ኪራን አጽናንቶት አዎ እንግዲህ ላለማየት ነው እንጂ ተረጋጋ አንተ ሰውም እየመጣም እያጽናናኝ ስለሆነ ሰው በቤቱ በሰው ስልንት ስላለ ምንም እንትን አላለኝም እያለም ቅዱስ ያጽናናዋል። ይገባኛል፣ ለህይወት አስቸጋሪ ላይ እንዳለህም ይገባኛልና ተረጋጋ እያለም ይመክረዋል ማለት ነው። እንደዛም እያወሩ እያለ ናሆሚ ይመጣል። ኪራ እንዴት ነህ? እየበረታህ ነው? እኔ የምጠፋውብህ እኮ ስራ ይዤ ነው ምናምን ይለዋል። ምሩንም ስላመማት እንግዲህ ምግብም እየበላች አይደለም ሲለው ቅዱስ ምንድን ነው እርግዝናው ነው? አዎ እሱ ነው ሲላት ኪራ ማሳዘነች በእናት ምናምን ይለዋል። ታውቃለህ እየደበረኝ ትቻት የመጣው ይለዋል። ግን ብቻዋን ከምትመጣ እሷ ጋር ብትመጣ ይሻል ነበረ ትተሃት ባትመጣ ሲልም ይመልስለታል ማለት ነው። እና ሐኪም ቤት ለምን ሐኪም ቤት ግን ምን አለ ሲሉት የሆርሞን መቀየር ነው ሲሉትም ይጠይቀዋል። እንደዛ ሁን አሳድጋ ደግሞ እንግዲህ እያለም ኪራም በዛው የእናቱን ብሶት የእናቱን እንትን እያስታወሰ ነው። አይዞ ኪራ አሁን መበርታት ነው ያለብህ፣ እንደዚህ አትሆን፣ እያወራን አይደለ ተረጋጋ እያሉ ያጽናኑታል። እሱም ናሆምም በአንድ ጊዜ ሁለቱን እኮ ነው ያጣሁት ሲልም ይመልስለታል። አይ ኪራ ሳልረዳህ ቀርቼ እኮ አይደለም፣ ግን እንደምንም ብለህ ራስን ማበርታት ማጠንከር ነው ያለብህ እያለም ይመክረዋል ማለት ነው። አዎ እሱማ ምን ማድረግ ይቻላል ሲልም አዎ ከአጣኸው ይልቅ የተሰጠህ ላይ አተኩር፣ አይዞህ እያሉ ሁለቶች እየመከሩት ሳለ እንግዲህ ተነስቶ ይሄዳል እሱም ማለት ነው። ወይኔ ኪራ ወይኔ እኔ ስብር ልበልልህ በአንዴ ሁለቱንም ማጣቱ እኮ እንደዚህ የተሰበረው እንደዚህ ያዘነው እያሉ ሁለቶችም እያወሩ ነበረ። እና እንግዲህ ዴቭም ኪራን ና ላስገባ ሲለው ኪራ እኔ ኪራ ተገድፌ አልገባም፣ ቆይማ መቁጠር እየቆጠርሁ እያለ አሳሳትኸኝ 1 2 3 እያለ በሩን እየቆጠረ እያለ ያ ጥቁር በር ልክ እንደኔ ናቸው እያለ በበሮች በሩ መጥቆሩና የእሱን ህይወት አድርጎ ያስኬድ እንትን ይለዋል ያመሳስለዋል ማለት እና ልደግፍ ሲለውም እኔ ኪራ አልደገፈም ብሎ እንግዲህ እምቢ ብሎ ይሄዳል ማለት ነው። ጽናትም እንግዲህ በር ላይ ነበረችና ተገድፋ እንደምንም አድርጋ አስገብተዋለች ወደ ቤት ማለት ነው። እና ውድ ቤተሰቦች የዛሬ ቪዲዮ ይህን ይመስላል ማለት ነው። ሰካራም ሰካራም ቤት አይሰራም። ጽናትም ጎትታ ስታስገባው እንግዲህ እኔ የምልሽን ብቻ አድርጊ እያለ እያስደረጋት ነው ማለት ነው። ኪራ ጽናትን እኔ የምለውን ትያለሽ ብሎ እያስባላት ነው ማለት ነው። እኔ ጽናት ድንቢጥ ነኝ በይ ይላታል ማለት ከዛ ኪሩቤል የማትረባ እያለ የእሱን አባትን ገዳይ እያለ ሲል እሷም ታስቆመውና ተናዳ አንተ እንደዚ አይነት ሰው አይደለህም ብላ ጥለው ትሄዳለች። እሱም ለምን ያልሁሽን ብቻ አትይም ይልና ይናደዳል ማለት ነው። እንደዛ ሆኖ ወደ አልጋው ሊገደፍ ሲል አልጋው ራሱን ይመተዋል ማለት ነው። እና እዚህ ላይ ያለው ስሜት በስመ አብ ለመናገር ራሱን ሲመተው በጣም አሳዘነኝ። የኔ ምስኪን አይዞህ አይዞህ። እና ደግሞ ሰርግ ምናምን እያለ ነው ሊያስታውስ ነው መሰል። ቀጤ ካስታወሰማ በጣም አሪፍ ነው የሚሆን። እና ውድ ቤተሰቦቻችን ይህን ይመስል ነበረ ቪዲዮ ማለት ነው።